ህዝብን ያስጨንቀ በቀላሉ የወጣ ሰው ነህ። ግን 1000 subscribe ለማምጣቴ የመዳም ቅመሞች አይጨነቁ በማለቴ ይህ ሁሉ ለሩታ ስል ነው፣ ለሩታ ስል ነው ያደረግኩት እንጂ እኮ ለአንተ ብዬ አይደለም። አንተ ግን በዚህ ደረጃ መሄድ አልነበረብህም። በዚህ ደረጃ መራመድ አልነበረብህም። በልጄ ነው የመጣው፣ በልጄ። በልጄን ያስፈራራኝ ልንገራችሁ ውድ ተመልካቾች፣ የምታውቁት ነገር ማወቅ ያለባችሁ ነገር ብዙ ነገር አለ። በልጄ ብዙ ነው ያስፈራርቶኛል።
አሚን የአንድ ነገር ያልገባኝ ነገር አለ። በዚህ ሰሞን አብርሽን እያጥረገረግሽው ነው። እሺ፣ በዚህ ሰሞን እያጥረገረግሽው ቪዲዮ እያለ የ4 ወር የለቀቅሽው ቪዲዮ ታች ወርዶ ኬፍ ኬፍ ይልካል። ኬፍ ምንም ሊገባኝ አልቻለም። የምሬ ነው ምላችሁ። ሲጀመር ደግሞ እንዴት channel share አርገሽበታል አለ። ባለፈው የዘይነብ ቻናል እንዴት ነው የሆነው? ድራሹ እኮ ነው የጠፋው። Search ብናደርገው እንኳን አይወጣም ነበረ። ምናልባት ይዘጋብኛል ብለሽ ፈርትሽ ከሆነ አብሽሪ እንግዲህ አይዞሽ፣ ለበጎ ነው ሁሉም ነገር፣ እናሳድግሻለን ማለት ነው። ግን ድራማ ምትሰሪ ነው የመሰለኝ እኔ። ድራማ በቃ ይሄ normal ድራማ ሰላማት የአብርሽ እንትን ቪዲዮ ጠቅላላ ሚዲያው በቲክቶክ ብቴ በምን ብቴ ሚሊያን ኸይር ኢንሻአላ ባንቺ ብቻ ሚሊከው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ አሚ ሀበሻዊት ቻናሌን አዘጉብኝ፣ በልጄ መጡብኝ፣ በልጄ እያስፈራራኝ ነው ብላ በአዲስ ቻናል መጥታለች። እኔ እውነት ለመናገር ቤቷን ልክ ስገባ ደንግጬ ያው አይዞሽ ብያታለው፣ share ም አድርጌላታለው። እውነት ከሆነ በጣም ያሳዝናል። ግን እኔ እውነት ነው ብዬ ምንም ምንም እንትን አልልም፣ አላምንም ማለት ነው። ምንም አላምናችሁም። ምናልባት ሌላ ድራማ ጀምራችሁ ከሆነ እሺ፣ ለእኛም ጥሩ ነው፣ እንፈታፍታለን፣ እንሸቅላለን። እስቲ ቆይ አሚ ሀበሻዊት በስደት እያለሽ የከፈሽው ቻናል እስካሁን ድረስ ያኖርሽው እንደዚህ ተዘግቶብሽ፣ እውነት ለመናገር አንድ ዘላላ እንባ እንኳን አይወጣሽም። ድርቅ እኮ ነው ያለብሽ። እንባሽን ብፈልግ ብፈልግ አስተግፊሩላ ለኸይር ነገር እንግዲህ ይሁን። እንባሽን በመፈለጌ sorry sorry፣ በጣም ይቅርታ ማለት ነው። እና እውነቴን ነው። እንዴ እንትን ያለ ሰው እኮ በቃ የሆነ ነገር የተጎዳ ሰው በቃ የሆነ የተበደለ ሰው እኮ ይንገበገባል ምናምን ይንሰፈሰፋል። እና አንድ ነገር እኮ አላየውም አንድም ነገር ማለት ነው። ድራማ ሲሆን ደግሞ በቃ ምን ልበላችሁ፣ እኔ ለውሸት ብትገርፉኝ እምባ አይወጣኝም፣ ብትገርፉኝ ብትቀጠቅጡኝ ማለት ነው። ልክ እንደኔ ነው የሆንሽው። እና አሚ ድራማ ከሆነ በደንብ ስሪ፣ በቃ በደንብ አርገሽ እኛም እንሸቀላለን። ይመችሽ። ግን እውነት ደግሞ ያዘጋብሻል ብዬ በፍጹም አላምንም። ምክንያቱም የአንድ ሀገር ልጆች እኮ ናችሁ። እንዴት በጎረቤቱ በሀገሩ ልጅ ለዛውም ስንት መከራ አይተሽ ስደትን መልሰሽ መጥተሽ በአንቺ እንደዚህ ተስፋ አያስቆርጥሽም። ከቻለ ይተባበርሻል እንጂ ምናልባት ድራማ እንድትሰሪበት ፍቃድ ሰጥቶሽ እንደፈለግሽ ልትዘልፊው ፍቃድ ሰጥቶሽ ሊሆን ይችላል እንጂ እኔ በፍጹም አላምንም። ቲክቶክ ብትሄጂ አብርሽና ሩታ ነው። ዩቱብ ብትመጪ እንኳን አዲስ ከፍተው እኔ የማውቃቸው ማለት ነው አዲስ ዩቱብ ቻናል ከፍተው በነ ሩታና አብርሽ አብሽር ነው አብርሽ ስሙ አይያዝልኝም። እኛን አልፈውን ወደ 40,000 30,000 የገቡ አሉ። እኛ ገና 4 አመታችን እንደዚህ ኩርትም ብዬ እኮ ነው የምሰራላችሁ ቪዲዮ ተመችቶኝ እንዳይመስላችሁ። እንደዚህ እየሆንኩ እንትን ያልኩትን ቻናል ቢዘጋብኝ እውነት እውነት እኔ አያድርገውና ማለት ነው። ሆ አሚ እኔ እንጃ፣ እኔ ምንም ላምንሽ አልቻልኩ ምንም ነገር። ወይ አብርሽ የላከብሽን ኢሜል አሳይ ማለት ኢሜል ሳይሆን የተላከብሽን ማን እንደላከብሽ ይመጣልሻል በኢሜልሽ አሳይን፣ ኢሜሉን ደብቀሽ ማለት ነው። ያለበለዚያ ምንም ላምንሽ አልችልም። እውነቴን ነው። አሁን እኔ ላምንሽ ያልቻልኩት Share የተደረገውን አይቼ ነው ያው መግቢያ ላይ ያያችሁት። እና አንቺም ደግሞ ያ ቻናል ተዘግቶብሽ እንዴት በደንብ ማልቀስ እኮ ነበረብሽ። በደንብ ኡኡ ማለት ነበረብሽ። ኡኡ በቃ ትቀልጃለሽ እንዴ? ቀልድ ወላ እኔ strike አትላኩብኝ፣ አትንኩኝ። እኔ አልሳደብም፣ ሰው አልነካም። አትንኩኝ፣ አትላኩብኝ። አንዴ እኮ እኔ ማነው ስሙ ልኮብኝ ማለት ነው ለብቻ የዛኔ እንኳ ብዙም የዩቱብ ጣዕሙ እንትን አላለኝም ነበረ። በኩሩ ሀበሻዊትም በእኔም በነ ማን ነው ራቢም ትላንት ስታወራ ነበረ። እሸቱ ኮሚዲያን እሸቱ ማለት ነው ዶንኪቲው እሱ ልኮብኝ ለብቻዬ ወይኔ ወይኔ እያልኩ እንድም ትንፍሽ ሳልል ካላስተነሳልኝ ማለት ነው። በቃ እንደዚህ ነው አያርገውና ማለት ነው። አሁን ቢሆን አብድ ነበረ። የምር አትንኩብኝ። ቻናል የምትነካኩ ሰዎች አደራችሁን። የምር ካጠፋው take care በሉኝ፣ በይፋ ማለት ነው። በይፋ አንቺ ልጅ ስነ ስርዓት ተከባበሪ፣ ተከበሪ፣ ተከበሪ በሉኝ፣ እከበራለሁ። እሺ እንጂ አፋችሁን ዘግታችሁ አታኮላሹኝ። ትክፎን ይርሃም ወልዴኩም። ጉድ እኮ ነው። ስንት መከራዬን አይቼ እኮ ነው የምሰራው። በልሰረኩ ነገር ተደባብቄ የትም የትም እንትን ብዬ ተሽሎክሎኬ እኮ ነው የምሰራላችሁ። እና strike መላክ ደግሞ ቀልድ ያረጋችሁት ጭራሽ ቻናል እኮ ነው። ትቀልዳላችሁ። ስንት ዋጋ የተከፈለበት ነው እንዲህ። እኔ እንቅልፌ ነጥቼ ወላሂ የማታ group ገብቼ ነው ሰዓት የሞላው ሰልተኛ ማን ወጣ ስንት ሰው አለ እያልኩኝ የዛሬን ያርገውና ማለት ነው። ስንት እህቶቼ የ group ተራቸውን ሰጥተውኝ በቃ ስንት ነገር ሆኜ ነው የሰራሁት። እንዴ ከእብድ ልጅ ጋር ስሯሯጥ ማለት ነው። ጭራሽ ቻናል ማዘጋት ቀላል አረጋችሁት። አሚ እንግዲህ ለማንኛውም እውነት ከሆነም በጣም አዝናለሁ። እንግዲህ የምትቀልጂም ነገር ድራማም ከሆነ ደግሞ በደንብ ስሪ። ቀጣይ እንጠብቃለን፣ እኛም እንፈተፍታለን። በቃ ይቀጥላል ማለት ነው። አብርሽና ሩታ በፍጹም ያደርጋሉ እኔ አልልም። በፍጹም በቃ በፍጹም እንደው ስንት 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 አንቺ ካልሽው በላይ ስንት ሰው ስንት ነገር ብሏቸዋል። አንቺ ሌሽ አንቺን እንደዚህ እንደዚህ ያደርጉሻል። ጠይብ ለዛ ነው ያላመንኩት እኔ ቲክቶክ ሚሊያን እንደው እነሱ strike የሚልኩ ነገር ቢሆን የሚዲያ ሰው ግማሹ ይጠፋ ነበረ። እኔ እንኳን ብዙም አልሰራውባቸውም በእነሱ አንድም ቪዲዮ አታገኙም። የሆነ አንድ ሁለት ቪዲዮ ሰርቼ ነበረ፣ እሱም የለም የለም አሸኝቼዋለሁ። እና እንግዲህ ማድሪ ወላሂ እኔ በአሁኑ ሰዓት የሚታመን ሰው ጠፍቷል። እኔ አሚ በለቀቅሽው ቪዲዮ የምር በጣም አምኜሽ ነበረ፣ ግን ቲጂ ጋ ገብቼ ደግሞ community ላይ እንትን ያደረገችውን ሳይ ቪዲዮ የቆየ የተሳደብሽው የሞለጭሽው ቪዲዮ በቦታው አለ። ከር ኢንሻአላ ጠይብ ወደታች ወርዶ የሚለጠልጥሽ እና እንግዲህ አላቅም ብቻ ድራማ መስራት ከፈለጋችሁም ይመቻችሁ፣ ስሩ። ሲቀጥል ደግሞ አትናገሪ ስለሱ። የምሬን ነው የምልሽ አሚ። ግን አሁንም ቢሆን እነሱ እንደዚህ የሚያደርጉሽ ነገር ከሆነ አሁንም ስለ እነሱ ብታቆሚ ይሻልሻል። ምክንያቱም በቃ እኛ አያገባንም። እውነቴን ነው ምልሽ። እነሱ ሰርተው ተመልካች ካያቸው ካመናቸው ይመናቸው። እውነታው አንድ ቀን በራሱ ጊዜ ይወጣል። እስከዛ ድረስ ዝም ብለሽ ፈትፍቺ እንደ normal ሰው። ምን አመጣብሽ እንደዚህ የሰውን እንትን ማለትሽ? ይሄ ጥፋት ነው። በቃ ማድረግም አይጠበቅብሽም እንዴ። እነሱ እኮ በቃ ችለው ከሰሩ ወላሂ ይስሩ፣ መብታቸው ነው። እኛ ምን አገባን? ምን ቤት ነን? ተመልካች ወዶ ፈቅዶ ከተከታተላቸው ይከታተላቸው። አንቺ ግን እንደዚህ ማድረግ አይጠበቅብሽም። እውነት ለመናገር አሚ ወላሂ ጥሩ አይደለም። እነሱ ይሄ ነገር ተመችቶኛል ብለው ከሰሩ ይስሩ። አንቺም ደግሞ መፈትፈት ካለብሽ እንደ normal ሰው ዝም ብለሽ ፈትፍቺ እንጂ የእነሱን ጉድ አወጣለሁ ብለሽ እነሱ የሚሰሩትን ስራ አበላሻለሁ ብለሽ ከተነሳሽ ማንም አይምርም። እና አሁንም ቢሆን ከእነሱ ራስ ወርደሽ መስራትም ካለብሽ ፈትፍቺ፣ አለበለዚያ ደግሞ ስማቸውን አታንሺ። እውነታውን አውጣለሁ ምናምን አትበይ፣ ጥሩ አይደለም እላችኋለሁ። ለማንኛውም ደግሞ strike የምትልኩ ሰዎች ወላሂ አላህ ልቦና ይስጣችሁ። እባካችሁ አትላኩብን፣ ተው አትላኩብን። እንደዚህ ቁልጭ ቁልጭ እያልኩ ቆይ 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 እናንተ አምጥታችሁ ድቁ በደቂቃ አምጥታችሁ የምትልኩብኝ ለስንት ዓመታት የለፋሁበት ወላ ሀራም ወይ share ታረጉልኝ ወይ አንድ ነገር በራሴ ተፍጨርጭሬ እየፈተፈትኩ ምን እያልኩ እየተንገላታው ወይ አላደግኩ ወይ ዩቲዩብ ወይ አፍሶ አፍሶ አልሰጠኝ ብር ሽ comment በ strike አናተናቴን እንደው ልዝናናበት አትንኩን፣ strike አትላኩብን። ካጠፋን ስርዓትሽን ያዢ፣ ኤከሌ ኤከሌ ስርዓትሽን ያዢ፣ አለበለዚያ እርምጃ ወስዳለሁ ካላችሁ እምቢ ብላ ከሰራች ትስራ፣ የራሷ ጉዳይ። አልሰማ ካለች ያኔ ላኩባት፣ ማንም ይሁን ማለት ነው። ግን አፋችሁን ዘግታችሁ የምትልኩ ሰዎች አማና አለ።